ሉሊት ምን እንደምትፈልግ ታወቀ። ለምንድነው ያገተቻት የሚለውን እንግዲህ ይፋ ወጥቷል። ዛሬ አልመጡም፣ ነገ ይመጣሉ። ዛሬም ሊመጡ ይችላሉ። ለምንድነው ያገተቻት የሚለውን ያው አንዳንድ በውስጥም በውጭም የሚወሩ ወሬዎች አሉ። እንዲሁም ደግሞ ጺን ካገተች በኋላ ለምንድነው ያፌት ከደወለች የሚለውን ለካሷ የምትፈልገው ሌላ ነው። እኔ ደግሞ ብር የሆነ ነገር ባለፈውም ያደረጋትን ነገር ለዛ ለዛ መስሎኝ ነበረ። ነገር ግን እሷ አሁን የፈለገችው ደግሞ ቅድመ ደወለችው ያፌት ጋር ነው። ያ ደግሞ በምክንያት ነው። ምክንያቱ ምንድን ነው? ወደ ውጭ ከሱ ጋር ያው ይዟት እንድትወጣ ካልሆነ ደግሞ እህቱን አጥፍታ እሷም ልትጠፋ፣ ምክንያቱም ሁሉም ነገር ተጋልጿል ማለት ነው። ስለዚህ የቤዛን እናት መግደሏን ያው ቤዛን ከሰማች ካወቀች ሉሊት ደግሞ እንደማትምራት ስለምታውቅ የዛ ነው ጽዮንን ያገተቻት ማለት ነው። ስለዚህ ያፌትን ጋር ደውላ ያወራችው ይህ በግልጽ ባትነግረውም ደግሞ ይህ ነው ማለት ነው። ከእሷ ጋር ይዞ ለመሄድ አይደለም እሷ ይዞ ለመሄድ የራሱ መሄዱን አልታወቀም። ስለዚህ ፓስፖርቱ የለም፣ ፓስፖርቱ ተይዟል፣ ፓስፖርቱ ተሰርቋል። ያለ ፓስፖርት ደግሞ መቼም ከሀገር አትወጡም፣ መታወቂያ አይደለም። ስለዚህ እቺ ሳንኪ ተንከሲስ ስትታይ ምንም የምታቀማት መስል ሴትዮ ለካ ቅድዋ ይህ ነው ማለት ነው። አሁን እንደዚህ የምታስብ የሚመስል ሰው አለ? ቆይ በርበሬ ለመጨመር ውሃው ይጠበስ፣ ውሃው መጠበስ አለበት ብላ ውሃ ጠብሳ በርበሬ ጨምራ ሽሮ የምትሰራ ሴትዮ ስታያት ደግሞ እንደዚህ ጅላጅል የምትመስል ሴትዮ በዚህ ሁኔታ አርቃ የምታስብ ማንም አይገምትም እውነት ለመናገር። ነገር ግን ያው እዚህ ካለች ደግሞ ማንም አይተዋትም። ይሄ ደግሞ ጠንቅቃ ስለምታውቅ ነው ማለት ነው። የምትሆን አንዳንድ አስመሳይ ሰዎች አሉ። ይሄ ነገር በትክክል ሰርታችኋል። በማነች ሉሊት ጋር ማለት ነው። እንደዚህ ሲታዩ ሞኛ ሞኝ የዋ ምንም የማያውቁ የሚመስሉ ሰዎች የምር ይሄ ላያቸው ነው እንጂ ውስጣቸው በእንደዚህ ተንከሲስነት የተሞላ መሆኑን ያው አይተናል ተረተናል ማለት ነው። እኔ የፈለግኩ ብር ምናምን እንደዛ የምትል መስሎኝ ነበረ። ነገር ግን የብር ጉዳይ አይደለም ነገሩ ወደ ውጪ ለመውጣት ነው። የማነው የናታ ደግሞ የሆነታ ጉዱን አልሰማም። እንግዲህ ዋና የሚሳሳላትን እህቱን መታሰሩ ወይም ደግሞ መታገቷን ቢሰማ ይህ አሁን አሰብኩ። አንዳንዴ ፈተናዎች የምር ሲሆን ሲደጋገም በቃ አንዳንድ ሰው ይችላል፣ አንዳንድ ሰው ደግሞ አይችልም። ከዚህ ሁሉም ለምን ብሎ ራሱም የሚያጠፋ አለ። አሁን ልመጣም ላልመጣም እችላለሁ፣ እህቴን አደራ እህቴን አደራ ብሎ እንዲያው በመልእክተኛ ድረስ ልኮ አሁን እሷ የለችም ሲባል ሰምታችኋል። ለምሳሌ አሁን ወደ ኤፍራታ ጋር እየሄደ ነበር ያፌ የተቀጠረው ቦታ እንግዲህ ተጣድፎ ነው የሄደው። እዛው ሲሄድ መንገድ ላይ ደግሞ ጽዮንን ታገተች፣ ጽዮን የለችም ቢባል ወዴት ነው የምሄደው? ይሄ ነው ያሰብኩኝ። የምር ወደ እፉዬ ነው የምሄደው፣ ወደ ጽዮኑ የምሄደው። በቃ ፈተና እንዴት ነው እንደው ወዴትም የሚሄድ አይመስለኝም። ራሱ የሚያጠፋ ነው ይመስለኝ። መቼም እኔ እንጃ። ያው እፉዬም ይወዳታል እንግዲህ ፍቅረኛዋ ነች። ጺም ደግሞ አንድ እህቱ ነችና ወዴት እንደሚመለስ በቃ መንታ መንገድ ላይ ቆሞ ራሱን የሚያጠፋ ነው የሚመስለኝ። ምክንያቱም ሁለቱ ሰዎች የህይወቱ አስፈላጊ የሆኑ ሰዎች ናቸውና ወዴት ነው እሺ አሁን ተለቀቀች እንባል ብትለቀቅ ራሱ በሆነ አጋጣሚ ተፈታች። ከዚህስ በኋላ ማን ነው የምታምነው? ከናታ ነው የምትሆነው? የእውነትም ካፌት ነው ያፌትስ ወንድሜ ነው ብላ የእውነት አምና ትቀበላለች? ምክንያቱም ያው document ም ስላሳየቻት ሁሉም ነገር ስላሳየ የምትቀበላት መስለኝ። ምክንያቱም ጭራቅ ብላ የምትስለው ሴትዮዋ እንዴት ነው ወንድሟ መሆኑ እንዴት ታውቃለች? ግን እሷ ብጠላውም እኮ እሷ አይጠላትም ነበረ። ብዙ ጊዜ በቃ የሆነ ምናልባት ሲያቅፋት ምናምን ካያችሁ ቤቱን ከሄደች ባለፈው የፍራታ ጋር ሄደች ጊዜ በጣም በቃ እሷ ለመሸሽ እየሞከረች እሱ ፍቅር እየሰጣት እያቀፋት በቃ በሱ ቤት እህት ነች እና ጠንቅቆ ያውቃል በነገራችን ላይ። ስለዚህ የማታውቀው ደግሞ ኤፍራታ ነች፣ ማንም አያውቅም። ቢኒ ራሱ ያውቃል እንዴ? እሱም እኔ እንጃ ሊያውቅም ይችላል። ነገር ግን አሁን ወንድም በል ያው ትንሽ እንትን ሊላት ይችላል፣ ያኔ ሊሰማት ይችላል። ምክንያቱም በቃ ይሄ ሁሉም ስሰድበው ይሄ ሁሉም ነገር ስወረውርበት ያላልኩት ነገር የለም ለካ ወንድሜ ስለሆነ ነው ወይ ብላ ትንሽ ሆነም የምታስብ ነገር ይመስለኛል፣ እውነት ለመናገር ማለት ነው። ግን እኔ እንጃ አሁን ተመልሳ ወደዚህ ስትመጣ የምትቋቋመውም አይመስለኝም። አባቷ በጉጉት ስትጠብቀው የነበረ አባቷንና የለም ስትባል ይህ ደግሞ ቤተሰብ ደግሞ ያው ደብቋታል። ምንም የምታውቅ ነገር የለም። ይሄ ስትሰማ ሰው የምትሆን አይመስለኝም እኔ እናም ልትሆነው ሰው ሳትሆን በሉኝ እኔ እንጃ አላቅም። ብቻ ሰው ትሆናለች ብዬ አላስብም። ብቻ እስቲ የምናይ ይሆናል። አሁን የሚያሳስበን የኤፍራታን ያው እርጉዝ ነች እንደምታውቁ፣ እሷም ከልጇ ምንም እንዳትሆንና ሌላ ደግሞ ያው ጺም ደግሞ ከዛ ሁኔታ ወጥታ ናታናም ደግሞ ቢኒያም በቃ እስካሁን ድረስ ታግለው ታግሎ በመጨረሻው አካባቢ ሁሉም ቢሳካላቸው ደስ ይለኛል። ያፌትን በህግ ቢያስይዞት ኤፍራታም ያው በተቀማችበት ነገር ታውቃላችሁ። መነው ናታን ተገድሎ ሰው ገድሎ ብቻ በሆነ አስፈራርቶ ብቻ የራሱ አድርጎታል። ያ ሁሉም እውነቱ እስከሚወጣ ድረስ እስከ ጥግ መሄድ ነበረባቸው። አሁን በማነው ናታን መጨረሻ ያው ድልን ሊጎናጸፍ ነበር። ነገር ግን ያላሰበው ደግሞ ኤፍራታ ትታገታለች ብሎ በፍጹም ያልጠበቀው ነገር ነው እንትን ያለውና አሁንም ግን በመጨረሻ ይህ ሁሉም ለፍቶ ደክሞ የልፋቱ ድካሙ ያው ማየት አለበት። እንግዲህ አጥፊዎቹ ሊቀጡ ይችላሉ፣ ይገባል። ሙስ ይችላሉ ሳይሆን ይገባል፣ ግዴታም ጭምር ነው። ስለዚህ በመጨረሻው ሰዓት ሁሉም በልኩ በስራው ልክ ቢያገኝ ሁሉም መመሪያ ይሆናል ብዬ አስባለሁኝ። እነዛ መጀመሪያ ሲፈነጩ በሰው ህይወት ላይ ሲቀልዱ የነበሩ ሰዎች የእጃቸው ቢያገኙ፣ ይህም ደግሞ እስከ መጨረሻው ህግ አለ ብለው እያሳደዱ እያሳደዱ ሁሉም step by step እየሄዱ የሆነ ሰው ምንም ነገር ይጀምር ያው ውጤቱ ማየት ይፈልጋል። ምንም ይሁን ምን ከዚህ ውጪ ራሱ ቢሆን ማለት ነው። አንድ ሰው እዚህ ምድር ላይ ሲኖር በህይወቱ የሆነ የሚያስተካክለው ነገር ይኖራል፣ ብዙ ነገር። ስለዚህ ያን ደግሞ ካሰበበት እስከ ጥግ መሄድ አለበት እና የለፋበትን ድካም ማየት ይናፍቀዋል። አንዳንድ ሰው ለፍቶ ድካም ሆኖ ሲቀር ራሱን ለማጥፋት ራሱን የሆነ ከራሱ ጋር አለመሆን ብዙ ነገሮች ይከሰታሉ። ስለዚህ እኔ የናታን እንደዛ ሊሆን አልፈልግም። ምክንያቱም ብዙ ዋጋ ከፍሏል በሚወዳት ልጅን። በነገራችን ላይ ያክስቱ ልጅ ነች ያሉ ወዚህ ልንገራችሁ እና እንደ አክስት ልጅ ልታገባ ነው አዎ ራሱ ነው ያለው። ሆነ ቀን ሲጠየቅ የፍረታ እኮ አክስቴ ልጅ ነች ብሏል። ብቻ ያው እንደ ድራማ በስራ እንየውና ያው የለፋበትን ሰው ከሚወደው ጋር ነው መኖር አለበት እና የሚወደውን ለማግኘት ብዙ መስዋዕቶች ይከፍላሉ። ስለዚህ ያም ነው ያደረገው። አሁን በ11ኛ ሰዓት ሁሉም ነገር ጨራርሶ የህግ የሚቀርበውን የህግ ማቅረብ፣ የታገቱ ሴቶችን የማስፈታት ሂደቱ ሁሉም step by step መጨረሻ አካባቢ እየመጡ ነበርና በመሀል ደግሞ ሁሉም ነገር አፈረሰው የኤፍራታ መታገት ነበረ። ኤፍራታ ይሄን ማንም አያስበውም። ምናልባት ፓስፖርቱ ሰውየው ሊሰረቅ ቢችልም ይሄን ከሀገር እንዳይወጣ አንዱ ቢያደርገውም ነገር ግን ይሄን ኤፍራታ ያግታታል ብሎ ማንም የሚጠብቅ ነገር የለምና ማንም ሰው የለም እውነት ለመናገር። ስለዚህ አሁን ናታን የገጠመው ይሄ ነው ማለት ነው። ብቻ ያም ሆነ ይህ በዚህም ሆነ በዛ ያው የልጅቷን መለቀቅ ምናምን በቃ ሁሉም ነገር ሰው በለፋበትን ልክ ማግኘት አለበት ብዬ አስባለሁና የናታና የቢኒ ልፋት ድካም በመሀል ሲጣሉ በመሀል ሲታገቡ ብቻ ብዙ ነገር አለ፣ አይተናል፣ አሳልፈናል። ያን ልፋታቸው ሁሉም ያው መና ሆኖ እንዳይቀር በቃ መጨረሻ አካባቢ ከሚወዱት ጋር አንድ ላይ መኖር፣ ሁሉም የተበደሉትን እንግዲህ በዳዮችን የእጃቸው አግኝተው የተበደሉትን ካሉበት ተለቀው ካሳም ተከፍሏቸው ማለት ነው። በተለይ እነዛ ሴቶች እኔ በጣም ነው የሚያሳዝኑኝ፣ እውነት ለመናገር ከባድ ነው ብቻ